በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ አጠር አድርገን ወደ ራስ መመልከት በሚል ርዕስ እንማራለን። የምስጢራት ሁሉ ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። ርዕሳችን ምንድን ነው? ወደ ራስ መመልከት የሚል ነው። እንግዲህ ለትምህርታችን መነሻ የምናደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 7 ላይ የተናገረውን ቃል ይሆናል። ያው አጠር ያለ ትምህርት ነው የምንማረው። እዚህ የማቴዎስ ወንጌል ምዕራፍ 7 ከቁጥር 4 ጀምሮ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ራስን ስለመመልከት ያስተማረው ትምህርት አለ። እንግዲህ ራስን መመልከት ስንል የሰው ልጅ የበለጠ በሕይወቱ ተጠቃሚ የሚሆነው ሊድን የሚችለው ወደ ሌሎች ከመመልከት ወደ ሌሎች ከመጠቆም ይልቅ ወደ ማን ቢመለከት ነው? ወደ ራሱ ቢመለከት ነው። ዛሬ ደግሞ እንደ እድል ሆኖ፣ እንደ እድል ስል እንደ መጥፎ እድል ሆኖ ብዙዎቻችን ወደ ሰው እንመለከታለን እንጂ ወደ ራሳችን ምን አናደርግም፣ አንመለከትም። እና በልዩ ልዩ ምክንያቶች ወደ ሌሎች ጣታችንን በመቀሰር ወይም ደግሞ ሌሎች ላይ በማተኮር እኛ ራሳችን ነፃ የምንወጣ ይመስለናል። ነገር ግን ወደ ሌሎች መመልከት ራስን ምን አያደርግም፣ ነፃ ሊያወጣ አይችልም። እንደገና አምላካችን ኢየሱስ ክርስቶስም ከሌሎች ይልቅ ራሳችን እንድንመለከት ራሳችን እንድንመረምር ነው ያስተማረን። ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 7 ቁጥር 4 ላይ እንዲህ ይላል፣ በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ ይላል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም ይላል። እንግዲህ ሁለት ነገር ነው። የመጀመሪያው ምንድን ነው? በወንድምህ ላይ ምን አለ? በወንድምህ ዓይን ላይ ምን አለ? ጉድፍ አለ። በአንተ ዓይን ላይ ደግሞ ምን አለ? ምሰሶ አለ። እና ጌታችን እየነገረን ያለው ምን ብሎ ነው እያስተማረን ያለው? በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይን ግን ያለውን ምሰሶ ስለምን አትመለከትም? አሁን ከጉድፍና ከምሰሶ በጣም ትልቁ የትኛው ነው? ምሰሶ ነው። እንግዲህ እዚህ ጋር ጌታችን ኢየሱስ ክርስቶስ ለእያንዳንዳችን ያስተማረን ትምህርት ምንድን ነው? በራሳችን ዓይን ላይ ምሰሶ የሚያክል ነገር ተጋድሟል። በወንድማችን በሌላው ሰው ዓይን ላይ ደግሞ ትንሽ ጉድፍ አለ። የራሳችን ምሰሶ ግን አጋድመን ብዙ ጊዜ የሚታየን ምንድን ነው? በወንድማችን በሌላው ላይ ያለው ምንድን ነው? ጉድፍ ነው ማለት ነው። ተመልከቱ። አሁን ጌታችን ምን አለ? በወንድምህ ዓይን ላይ ያለውን ጉድፍ ለምን ትመለከታለህ? በራስ ዓይን ላይ ግን ምን ተጋድሟል? ትልቅ ምሰሶ አለ ካለ በኋላ ምን አለ? ወይም ወንድምህን አሁን ቀጥሎ አሁን የብዙዎቻችን ሕይወትን ነው ጌታችን ያስቀመጠው። እንግዲህ የሰውን ጉድፍ በማየት ብቻ አንቆምም ማለት ነው። የሰውን ጉድፍ ከማየት እንዘልና ደግሞ ምን እናደርጋለን? ወደ ወንድምህ ተጠግተህ ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ። አሁን እኛ የውላችሁ ተመልከቱ። አሁን የሰውን በሰው ዓይን ላይ ያለውን ጉድፍ መመልከት ብቻ አይደለም ችግራችን። ከዛ እናልፍና ደግሞ ምን እናደርጋለን? አንደኛ የራሳችንን ምሰሶ በዓይናችን ላይ ያለውን ምሰሶ አንመለከትም። ሁለተኛ ነገር ደግሞ ምንድን ነው? በራሳችን ዓይን ላይ ያለውን ምሰሶ ሳናጠራ ደግሞ እናልፍና ወንድማችንን ከማማት ወንድማችን ላይ ከመፍረድ እንዘልና ደግሞ ወንድማችንን ክብሩን በሚነካው መልኩ ምን እናደርጋለን? በዓይን ላይ ጉድፍ ላውጣ ፍቀድልኝ እንለዋለን። ፍቀድልኝ እንለው እንዴት ስትለዋለህ አለና ምን አለ ጌታችን? እነሆም በዓይንህ ምሰሶ አለ። አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። አሁን እኛ ለምሳሌ የሰዎችን ጉድፍ ስናይ የወንድማችንን ወይም የእህታችንን ወይም የሌሎችን ጉድፍ ለማውጣት ለማስወገድ ነው ወይስ ጉድፉን የባሰ ለማባባስ ነው? አሁን እዚህ ጋር ጌታችን እያስተማረን ያለው ወደ ራስ ተመልከት ነው። ቅድሚያ ወደ ራስ ተመልከት፣ ራስን መርምር፣ ራስን ፈትሽ ነው።
ራስን ተመልከት፣ ራስን መርምር፣ ራስን ፈትሽ ማለት ደግሞ በአጭር ቋንቋ ምን ማለት ነው? ራስን የመመርመር፣ ራስን የመፈተሽ፣ ራስን የመመልከት ትልቁ ጥቅም ምንድን ነው? እኛ ራሳችን ንስሐ እንድንገባ ነው። ወደ እግዚአብሔር እንድንመለስ ነው። ወደ እግዚአብሔር እንድንጸጸት ነው። የሌሎችን ጉድፍ በማየት፣ የሌሎችን ኃጢአት በማየት፣ የሌሎችን ነውር በማየት ግን ራስን ምን ማድረግ አይቻልም። ራስን ነፃ ማውጣት አይቻልም። እንደገና ጌታችን ተጨማሪ ያስተማረን ትምህርት ምንድን ነው? እኛ የወንድሞቻችንን ጉድፍ፣ የእህቶቻችንን ጉድፍ፣ የሰዎችን ኃጢአት ብናይ የበለጠ በቁስላቸው ላይ ምን ለመጨመር ነው? ቅዝቃዜ ለመጨመር ነው። ቁስላቸውን ለማባባስ ነው። እዚህ ግን ጌታችን ያስተማረው የራስን ጉድፍ አስወግደ፣ የራስን ጉድፍ አስወግደ፣ መጀመሪያ የራስን እንደው ምሰሶ አስወግደ መጀመሪያ ብትነቃ እንኳን የሌላውን ጉድፍ ምን ታደርጋለህ? ታጠራለህ። እንግዲህ ተመልከቱ፣ አሁን እኛ መንፈሳዊ ሕይወት ላይ ነው ያለነው ወይ ብለን መጠየቅ ይገባናል። ለምንድን ነው ሰው የራሱን ምሰሶ ሲያስወግድና ራሱን ንጹሕ ሲያደርግ ሰው ላይ ምን አያደርግም? አይፈርድም ማለት ነው። ይልቁንም ምንድን ነው የሚያደርገው? ጌታችን እንዳስተማረን የወንድሙን ጉድፍ ለማጥራት ነው የሚነሳው። አሁን ግን እኔና እናንተ አሁን የሰውን ጉድፍ እያጠራን ያለ ነው? ሰውን ከኃጢአቱ ነፃ እያደረግን ነው ያለ ነው? እንደገና መጀመሪያ እንደው ምንድን ነው የሚባል ነገር አለ። መጀመሪያ አንድ ሰው ሌላውን ከመቀደሱ አስቀድሞ ራሱ ምን መሆን አለበት? መቀደስ አለበት። ሌላውን ከማንጻቱ አስቀድሞ ራሱን ማንጻት መቻል አለበት። ራሱን ሳይቀድስ፣ ራሱ ሳይነጻ ሌሎችን ማንጻት፣ ሌሎችን መቀደስ አይቻልም። ራሳችን ንስሐ ሳንገባ ሌሎችን ንስሐ እንዲገቡ ማብቃት አንችልም። አምላካችን ኢየሱስ ክርስቶስም ያስተማረን ትምህርት ነው። ምንድን ነው? በመጀመሪያ ወደ ራስ ተመልከት፣ ራስን መርምር፣ ራስን ፈትሽ። በወንድምህ ላይ ያለውን ጉድፍ ከማየት ከማጥራት አስቀድሞ መጀመሪያ በራስ ዓይን ላይ ያለውን ምሰሶ ምን አድርግ ነው? አስወግድ። አሁን እንግዲህ የኔና የእናንተስ ጉድ ምንድን ነው? አሁን ወደ ሌሎች ነው እየጠቆምንና እየተመለከትን ያለ ነው ወይስ ወደ ራሳችን ነው? አሁን ወደ ራስ መመልከት ነው እንጂ ጥቅም ያለው ወደ ሌሎች መመልከት እስቲ ምን ጥቅም አለው? ሁለተኛ ነገር ደግሞ እስቲ ክርስትናችንን ተግባራዊ እናድርገው፣ መንፈሳዊ ሕይወታችንን ተግባራዊ እናድርገው። ወደ ሌሎች ጠቁመን፣ ወደ ሌሎች ተመልክተን፣ በሌሎች ሰዎች ላይ ፈርደን ምን ተጠቅመናል? እስቲ እያንዳንዳችን ራሳችን ጠይቀው። አሁን በዓለም ሊጸዳ ያልቻለው፣ ዓለም ሊነጻ ያልቻለው፣ ዓለም ወደ እግዚአብሔር ሊመለስ ያልቻለው ሁሉም ምን ስለሆነ ነው? ወደ ራሱ መመልከት አቁሞ ወደ ሌሎች ምን ማድረግ ስለጀመረ ነው? መጠቆም ስለጀመረ ነው። እኛ ራሳችን ቤተ ክርስቲያን ውስጥ አለን የምንባል ሰዎች ራሱ የእግዚአብሔርን ቃል ብዙ ጊዜ ተምረናል። የእግዚአብሔርን ቃል ብዙ ጊዜ ሰምተናል። የእግዚአብሔርን ቃል ብዙ ጊዜ አንብበናል። ይሄን ሁሉ ብናነብም ብንማርም ግን ለጽድቅ ልንበቃ አልቻልንም። ለጽድቅ ልንበቃ ያልቻልነው ለምንድን ነው? ለጽድቅ መብቃት ያልቻልንበት ትልቁ ምክንያት በተማርነው ትምህርት ሌሎችን እንፈትሽበታለን፣ እንመረምርበታለን እንጂ ራሳችንን ምን ማድረግ ስላልቻልን ነው። መፈተሽ መመርመር ስላልቻልን ነው። ሁላችንም ፈራጆች ሆነናል። ሁላችንም ጠቋሚዎች ሆነናል። ሁላችንም ወደ ሌሎች እንጠቁማለን እንጂ ወደ ራሳችን አንመለከትም። የሚደንቀው ነገር ግን እንዲህ ብለን ስንጠቁም ቢያንስ ሶስቱ ጣቶቻችን ወዴት ነው የሚጠቁሙት? ወዴት ነው የሚጠቁሙት? እንዲህ ስንል ወዴት ነው የሚጠቁመው? ሶስቱ ተመልከቱ እንግዲህ ሶስቱ ወዴት ነው የሚጠቁመው? ወደ ራሳችን ነው። አንዱ ወደ ውጭ ነው። ይሄ ማለት ተመልከቱ፣ ይሄ ራሱ የሚያስተምረን ትምህርት አለ። ሰው በእጆቹ ወደ ሌላ ሰው እንዳይጠቁም፣ ሌላን ሰው ተጠያቂ እንዳያደርግ፣ ሌላ ሰው ላይ እንዳይፈርድ ራሱ የእጃችን ጥቆማ ራሱ ያስተምረናል። ሌሎች ላይ መጠቆም፣ ሌሎች ላይ እጅን ማንሳት፣ ሌሎች ላይ መፍረድ፣ የራስን ኃጢአት ትቶ የሌሎችን ኃጢአት መመርመር ይሄ የትም አያደርሰን። አሁን እስቲ ከዚህ በፊት ኃጢአት ሰርተን እርግጠኛ ነኝ አንድም ጊዜ ሊሆን ይችላል ወይ ሁለት ጊዜ ወይ ሶስት ጊዜ ወደ ንስሐ አባቶቻችን ቀርበናል አይደለም? ጌታችን በወንጌል ራስን ለካህን አሳይ ብሎ ያንን ለምጻም እንደተናገረው እኛም ይህንን ቃል ይዘን ብዙ ጊዜ አንድ ስህተት ሰርተን አንድ ኃጢአት ሰርተን ወደ ንስሐ አባቶቻችን ቀርበን ሊሆን ይችላል። ግን ንስሐ ስንገባ ለስህተታችን እንዴት ነው ንስሐ የምንገባው? መጀመሪያ ተጠያቂ የምናደርገው ማንን ነው? ለምሳሌ በአንድ ትልቅ ኃጢአት ወድቀን ምንድን ነው የምንለው? እሷ ተፈታትናኝ ነው አይደል የምንለው? እሱ ተፈታትኖኝ። ንስሐ ልንገባ ሄድ ነው እኛ ነን። በንስሐ አባታችን ፊት ቆመን ግን የምንከሰው ማንን ነው? እሱ ተፈታትኖኝ እንጂ የሰደብኩት እኔ ወድጄ እኮ አይደለም፣ ግን ስህተት ሰርቻለሁ እንላለን። መጀመሪያውንም ተጠያቂ የምናደርገው ማንን ነው? ሌላውን ሰው ነው። ተመልከቱ፣ ንስሐ ሊገባ ሄደው እኛ ነን። የምንናዘዘው ግን ማንን ተጠያቂ እያደረግን ነው? ሌላውን። እኔ ጎረቤቴ ተንኩሳኝ እንጂ ወድጄ አይደለም የተጣላሁት፣ ወድጄ አይደለም የተሳደብኩት እንላለን። ይሄ ማለት ለሰራነው ኃጢአት ለሰራነው በደል ምን እያቀረብን ነው? ማካካሻ እያቀረብን ነው። ይሄ ማለት ምን ማለት ነው?
ራስን የመመልከት ችግር አለ ማለት ነው። አሁን ብዙ ጊዜ ትምህርት ቤት አልፈናል ብዬ ተስፋ አደርጋለሁ። ለምሳሌ አንድ ተማሪ D ቢያመጣ በአንድ ትምህርት grade ወይም F ቢያመጣ ምንድን ነው የሚለው? አስተማሪው D ሰጠኝ፣ አስተማሪው F ሰጠኝ፣ አስተማሪው C ሰጠኝ ይላል። A ሲያገኝስ A አገኘው ይላል። አያችሁ፣ D ና F C ሲያገኝ ምንድን ነው የሚለው? አስተማሪው ምን አደረገኝ? C ለማግኘቱ አሁን ማንን ነው ተጠያቂ የሚያደርገው? አሁን ምን አይነት ደዌ ነው? ምን አይነት በሽታ ነው? ጥሩ ውጤት ሲያመጣ ደግሞ አገኘው፣ ትንሽ የተበላሸ ውጤት ሲያመጣ ሰጠኝ። ያ ብቻ አይደለም። ጧት ጧት ወይም በከሳት ከቤታችን ስንወጣ ድንጋይ ሲመታን ምንድን ነው የምንለው? እንቅፋት መታኝ። ግን እሱ ነው የመታን ወይስ እኛ ነን የመታን? ማን ነው የመታው? ድንጋዩ ተነስቶ መታን? ድንጋዩ መጥቶ እግራችንን መታን? ማን ነው የመታው? እኛ ራሳችን። ተጠያቂ ግን የምናደርገው ማንን ነው? ድንጋዩ። ይኸውላችሁ ምን ያክል ደካሞች እንደሆንን ተመልከቱ። እንግዲህ ግዑዝ ድንጋይ እንኳን ተጠያቂ የምናደርግ በጣም ምስኪኖች ነን። ግዑዝ ድንጋይ፣ የማይንቀሳቀስ ድንጋይ መታኝ እኮ ነው የምንለው። ይሄ ሁሉ ስንፍና አለብን። ይሄ ምንድን ነው የሚያሳየው? ምን ያክል ከጽድቅ እንደተራቆትን ነው የሚያሳየው። አሁን እስቲ ራሱን የሚመለከት ማን አለ? መቼም መጽሐፍ ቅዱስ የሚለው ምንድን ነው? ሰው የግል ሕይወቱን በተመለከተ፣ ከእግዚአብሔር ጋር ያለውን የግል ሕይወቱን በተመለከተ ማንን እንዲያይ ማንን እንዲመለከት ነው መጽሐፍ ቅዱስ የሚያስተምረው? ሰው መቼም ሶስት አይነት ህይወት አለው ይባላል። የመጀመሪያ ሁሉም ሰው የሚያውቀው ህይወቱ ነው፣ የ public life ይባላል። ሁሉም ሰው የሚያውቀን ህይወት አለን። ሁሉም ሰው የሚያውቀው የኛ ህይወት ምን አይነት ህይወት ነው? የቅድስና ህይወት፣ የንጽህና ህይወት፣ የጥንካሬ ህይወት ነው። ሁለተኛው ደግሞ private የሚባል አለ፣ ግላዊ ህይወት። ይሄ ማለት በቅርብ ያሉ ቤተሰቦቻችን ደግሞ የሚያውቁት ህይወት አለ። የበለጠ ቤተሰቦቻችን ደካማ ጎናችንን ያውቁታል። ይሄ private life ነው። ሶስተኛው ምስጢራዊ ህይወት ነው። ምስጢራዊ ህይወት ማለት ማንና ማን የምንተዋወቀው? እኛ ህሊናችንና እግዚአብሔር የምንተዋወቀው። ማን ማን የምንተዋወቀው? እኛ ህሊናችንና እግዚአብሔር የምንተዋወቀው ህይወት አለ። ይህን ህይወት በተመለከተ መጽሐፍ ቅዱስ የሚያስተምረን እያንዳንዱ ሰው ማንን እንዲመረምር ማን እንዲመለከት ነው? ራሱን። መጽሐፍ ቅዱስ ምን ይላል? ለምሳሌ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። ማንን መርምሩ? ማንን መርምሩ? ራሳችሁን መርምሩ ማለት ነው። ራሳችሁን ተመልከቱ። ስለዚህ ሰው የግል ህይወቱን በተመለከተ ጽድቅና ኃጢአት ይስራ ይስራ ራሱን ነው መመልከት ያለበት፣ ራሱን ነው መፈተሽ ያለበት። ስለ ሌላው ህይወት ምን ያገባል? ስለ ሌላው ህይወት ምን ይመለከታል? አሁን ዛሬ እኛ ነፃ መውጣት ያልቻልነው ለምንድን ነው? ብዙ ሰው ከቤተ እግዚአብሔር እየወጣ ያለው ለምንድን ነው? ትላንትና የት ይደርሳሉ የተባሉ አገልጋዮች አገልግሎታቸውን እርግፍ አድርገው ትተው ከአገልግሎታቸው የራቁት ለምንድን ነው? የጽድቅ ስራቸውን ትተው የራቁት ለምንድን ነው? እኛ ስለፈረድንባቸው ነው። ሌላ እንዳይመስላችሁ። ሰይጣን ፈተነው፣ የፈተንነው እኛ ነን። ሰይጣን አራቀው እንላለን፣ ያራቅነው እኛ ነን። ምን እያደረግን? በህይወቱ እየገባን እየፈረድንበት። እኛ ራሳችን አመንዝሮች ግን በአመንዝራው እንፈርዳለን። እኛ ራሳችን ሌቦች ግን በሌባው እንፈርዳለን። እኛ ራሳችን ውሸታሞች ግን በውሸታሙ እንፈርዳለን። እኛ ስንዋሽ ምክንያት አለን። እኛ ስናመነዝር ስላልቻልን ነው። እኛ ስንሳደብ ጠባያችን ግንፍል ስለሚል ነው። ሌላው ሲያመነዝር፣ ሌላው ሲበድል ግን ምንድን ነው? ኃጢአተኛ ስለሆነ ነው። ይሄ ምን አይነት መመጻደቅ ነው? ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት ልትገቡ አትችሉም ብሎ ጌታችን ቁርጡን ነግሮናል። ጽድቃችን ከፈሪሳውያን ጽድቅ መብለጥ አለበት። የፈሪሳውያን ችግር ምንድን ነው? ሌላው ላይ ይፈርዳሉ፣ ራሳቸው ግን ንጹሐን ናቸው ለራሳቸው። ሌላው ላይ ይጠቁማሉ፣ ለራሳቸው ግን ምንድን ናቸው? ንጹሐን ናቸው። ሌላው ላይ ሌላውን ንስሐ ግባ ይላሉ፣ ሌላው ላይ ይፈርዳሉ፣ ራሳቸውን ግን ምንም አይመረምሩም፣ ራሳቸውን አይመለከቱ። ጌታችን ይህን አስተምሮናል። ስለዚህ ጽድቃችን ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት አንገባም። ልፋታችን ከንቱ ነው። ለወንድሞቻችንስ እንቅፋት ለምን እንሆናለን? ለእህቶቻችን እንቅፋት ለምን እንሆናለን? ራሳችንን ለምን አንፈትሽም? ራሳችንን ለምን አንመረምርም? አምላካችን ኢየሱስ ክርስቶስ ምን አለን? የወንድምህን ጉድፍ ተወውና በራስህ ዓይን ላይ ያለውን ምሰሶ ምን አድርግ? ተመልከት። ወንድምህን ተወውና ራስን ምን አድርግ? መርምር። ወንድምህን ተወውና ራስን ፈትሽ። አንተ የምትፈርድበት ወንድም በሰራው ኃጢአት እኮ የኔ ንስሐ ገብቶ ሊሆን ይችላል፣ አታውቅም። ወይ ደግሞ አንተ እንደምታስበው በድሎም ላይሆን ይችላል። ምን አገባህ አንተ? ምን አገባሽ አንቺ? ለምን ሌላው ላይ እንጠቁማለን? ራሳችን መርምር፣ ራሳችን ፈትሽ። ሐዋርያው ምን አለ? በሃይማኖት ብትኖሩ ማንን መርምሩ? ማንን መርምሩ? ራሳችሁን መርምሩ። ሰው ራሱን ነው መመርመር ያለበት።
ራሱን ነው መፈተሽ ያለበት። ነቢዩ ኤርሚያስስ ምንድን ነው ያለው? በሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 22 ላይ ስታነቡ ምን ይላል? መንገዳችንን እንመርምርና እንፈትሽ ይላል። መንገዳችንን እንመርምርና እንፈትሽ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። መንገዳችንን ምን እናድርግ? እንመርምር። መንገዳችንን ምን እናድርግ? እንፈትሽ። አሁን እኛ እኮ የራሳችንን መንገድ መመርመር እኮ አቁመናል። የራሳችንን መንገድ እኮ መፈተሽ አቁመናል። ሰው ራሱን ሲመረምር ራሱን ሲፈትሽ ምን ያገኛል? አንዱ ሊቅ እንደተናገረው ወደ ሰማይ የሚያወጣውን መሰላል ያገኛል። ወዴት የሚያወጣውን? ራሱን ሲመለከት ማለት ነው። ራሱን ሲያይ ራሱን ሲመለከት ወደ እግዚአብሔር የሚያቀርበውን መሰላል ያገኛል። ይሄ ሊቅ የተናገረው ይሄንን በሉቃስ ወንጌል ምዕራፍ 15 ላይ ያለውን የጠፋውን ልጅ ታሪክ ሲተረጉም ነው። የጠፋውን ልጅ ታሪክ ታውቃላችሁ መቼም። የጠፋው ልጅ ጠፋ አይደለም። እኔ አሁን ታሪኩን በሰንበት ትምህርት ቤት ከልጅነታችን ጀምረን ስለምናውቀው ከታች ጀምሬ አልተርከውም። ይሄ ልጅ ጠፋ፣ ገንዘቡን በተነ ከአዝማሪዎችና ከዘዋሪዎች ጋር፣ ገንዘቡ አለቀ። አሳማዎች ከሚበሉት አሰር ሊጠግብ ተመኘ፣ እሱንም አላገኘም። ከዚያ በኋላ ዙሪያው ገደል፣ ቀኑ ጨለማ ሲሆንበት፣ ሁሉም ሲገፋው ይሄ ልጅ ወደ አባቱ እንዲመለስ ምክንያት የሆነውን አንድ ቅጽበት መጽሐፍ ቅዱስ ይነግረናል። ይሄ በታሪክ ትምህርት turning point ይባላል። Turning point ማለት ወሳኝ ምዕራፍ ማለት ነው። በእያንዳንዳችን ሕይወትም ላይ ወሳኝ ምዕራፍ አለ። ያ ወሳኝ ምዕራፍ ምን መሰላችሁ? ምንድን ነው የሚለው መጽሐፉ? ይሄ ልጅ ምን አደረገ ይላል? ወደ ልቡ ተመለሰ። ወደ ምኑ ተመለሰ? ወደ ምኑ ተመለሰ? ወደ ልቡ ተመለሰ ማለት ምን ማለት ነው? ራሱን መመልከት ጀመረ። ከዚያ ምን አለ? በአባቴ ቤት ምግብ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ አልቃለሁ። ስለዚህ ወደ አባቴ እሄዳለሁ አለና ምን አለ? እንዲህም እለዋለሁ፣ አባት ሆይ በሰማይና በምድር በደልኩ። ምን አደረግኩ? አያችሁ፣ ሰው ወደ ራሱ ሲመለስ ማንን ማየት ይጀምራል? ማንን ማየት ይጀምራል? ባዶነቱ ይታየዋል ወለል ብሎ፣ ተስፋ ለመቁረጥ አይደለም። ኃጢአቱ ይታየዋል ወለል ብሎ፣ ተስፋ ለመቁረጥ አይደለም። እንደ ይሁዳ ራሱን ለመጉዳት ራሱን ለማጥፋት አይደለም። ለንስሐ ራሱን በደንብ ያያል። ይሄ የጠፋ ልጅ ወደ ልቡ ተመለሰ። ከዚያ ምን አለው ለአባቱ? ከእንግዲህ ወዲህ ልጅ እባል ዘንድ አይገባኝም። ለምን? በሰማይና በምድር ምን አድርጌያለሁ? በድዬሃለሁ። ከዚህ በኋላ እንደ ልጅ አትቁጠረኝ፣ ነገር ግን ከባሪያዎችህ እንዳንዱ ምን አድርገኝ? ቁጠረኝ። አያችሁ ንስሐ፣ አያችሁ ወደ ራስ መመለስ። ከዚያ ኤሊ ታሪኩን ታውቁታላችሁ። ተመለሰ። አባቱ ምን አደረገው? ተቀበለው። አሮጌውን ልብስ አስወግዱለት፣ አዲስ ልብስ አልብሱት፣ ለጣቱ ቀለበት አድርጉለት፣ አዲስ ጫማ አምጥታችሁ አጫሙት፣ ፍሪዳውን ረዱ፣ የወይን ጠጁን አዘጋጁ፣ ደስ ይበለኝ፣ ደስ ይበለን። ይህ ልጄ ምን ሆኗል? ሞቶ ነበር፣ አሁን ግን ምን ሆነ? ተገኘ፣ ሕይወት አገኘ። ጠፍቶ ነበር፣ አሁን ግን ተመለሰ። ይሄ ልጅ ጸጋ አገኘ አላገኘ? አገኘ አላገኘም? ወደ አባቱ እቅፍ ተመልሶ ገባ አልገባም? በምን ምክንያት ነው የገባው? መንደርደሪያ የሆነው ምንድን ነው? ወደ ራሱ፣ ወደ ራሱ። ስለዚህ ሰንበት ትምህርት ቤት ሰንበት ትምህርት ተማሪዎች ሁላችንም ወዴት ብንመለከት ነው የሚሻለን? ወዴት ብንመለከት ነው የሚሻለን? ወደ ሌላው መመልከት እኮ አያጸድቅም። እሱማ ቢያጸድቅ ጥሩ ነበር። አያጸድቅማ ወደ ሌላው መመልከት፣ ሌላው ላይ መጠቆም። አሁን ምንድነው ይሄ? ይኸውላችሁ በጣም አደገኛ መስፈርት ነው። አሁን ይሄ ምንድነው relative morality የሚባል የስነ ምግባር አስተሳሰብ መጥቷል። ይሄ ማለት አንጻራዊ ምግባር ምን ማለት ነው? ለምሳሌ ግብረ ሰዶም እየበዛ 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 ሲሄድ መንገድ ላይ የሚፈጸመው ዝሙት ምንድነው መባል ይጀምራል። ቀላል ነው። ምክንያቱም ምንድነው አሁን ምንድነው መንገድ ላይ ዝሙት የሚፈጽመው ሰው ግብረ ሰዶማውያኑን እየተመለከተ የእሱን ኃጢአት ምን ያደርገዋል? ያቀለዋል። ምክንያቱም እኔ ባደርግ ተፈጥሮ የፈቀደልኝን ነው፣ እነዚያ እኮ የሚያደርጉት ከተፈጥሮ ወጥተው ነው ይልና ራሱ በህገወጥ መንገድ የሚፈጽመውን ወንጀልና ኃጢአት ዝሙት ምን ያደርገዋል? ቀላል ያደርገዋል። ወደ ራስ አለመመልከት አደጋውን ታያላችሁ። ወደ ራስ አለመመልከት፣ ራስን አለመመርመር ችግሩን ታያላችሁ። አሁን ዛሬ እኔና እናንተ በብዛት የጠፋ ነው ለምንድን ነው ካላችሁን፣ ወደ ራሳችን መመልከት አቁመን አንድ ኃጢአት እንሰራና ምን እንላለን? ምን ችግር አለ? ዲያቆኑ እንዲያደርግ የለ እንዴ? ሰባኪ ወንጌሉ እንዲያደርግ የለ እንዴ? ቄሱ እንዲያደርጉ የለ እንዴ? አባገሌ እንዲያደርጉ የለ እንዴ? እንልና የራሳችንን ኃጢአት ምን እናደርገዋለን? የኔና የእናንተ ጉድ ስለሆነ ነው የምናገረው። ምንድን ነው የምናደርገው? በጣም እኔማ ቀላል ነው፣ እኔ ምን እንዴ ቄሱ የሚጠየቀው በራሱ ስራ ነው። ዲያቆኑ የሚጠየቀው በራሱ ስራ ነው። ሰባኪው የሚጠየቀው በራሱ ስራ ነው። እግዚአብሔር እኮ ያኔ የማናችንን አንድ ሰው ላይ ለመፍረድ የማንንም ምስክር እግዚአብሔር አይፈልግም። ስለዚህ ወደ ራሳችን መመልከት፣ ወደ ንጽጽር ገብተናል። እገሌማ ይሄን ካደረገ እኔ ባደርገው ምን ችግር አለ? አሁን ዛሬ ብዙ ጊዜ እየታየ ያለው የድፍረት ኃጢአት ይሄን አይደል እንዴ? ልበ አምላክ ክቡር ዳዊት ምን አለ? የድፍረት ኃጢአት እንዳይገዛኝ ባሪያን ምን አድርገኝ ጠብቀኝ አለ። የድፍረት ኃጢአት ከምንድን ነው የሚመነጨው? ወደ ራስ ካለመመልከት ነው የሚመነጨው። አሁን የጠፋው ልጅ ወደ ራሱ ሕይወት ተመለሰ። አያችሁ፣ ወደ ራሱ ሕይወት ተመለሰ፣ ወደ ልቡ ተመለሰ፣ ራሱን ተመለከተ፣ ራሱን አየ። የወንድሙ የሚገርማችሁ ልጁ ሲመለስ ወንድሙ ተቃውሟል አይደል? ታላቅ ወንድሙ አልተቃወመም? ግን በወንጌል ታላቅ ወንድሙ የእሱን መመለስ ሲያቆም ይሄ ታናሽ ልጅ ትዝ ብሎታል። ለምን ትዝ እንዳላለው ታውቃላችሁ? ወደ ማን ጠልቆ ገብቷል? ወደ ራሱ። ትኩረቱ ማን ላይ ሆኗል? ራሱ ላይ። ራሱ ላይ ትኩረት ያደረገ ሰው፣ ራሱን የሚመለከት ሰው የሌሎችን ተቃውሞ ለመስማት ጊዜ የለውም። ሌሎች ላይ ለማንጎራጎር ጊዜ የለውም። ምክንያቱም ወዴት ጠልቆ ገብቷል? ወደ ራሱ። ለዚህ እኮ ነው ሊቁ ምን አለ? ወደ ራስህ ጠልቀ ግባ፣ ወደ ራስህ ጠልቀ ግባ፣ ወደ እግዚአብሔር መንግስት የሚያወጣህን መሰላል ያኔ ታገኛለህ። ስለዚህ ሌላው ላይ መጠቆም አቁመን፣ ሌላውን መመልከት አቁመን ወዴት የምንመለከት ነው የሚሻለን? ወዴት መመልከት ነው የሚሻለን? ወደ ራስ መመልከት። ወደ ራስ መመልከት እኮ ማለት ምን ማለት መሰላችሁ? በተዛባ አይን አይደለም ራስን መመልከት፣ በተዛባ ሳይሆን በትክክለኛው። አሁን ሁለት ራሳቸውን የተመለከቱ ሰዎች መጽሐፍ ቅዱስ ላይ ለምሳሌ ታሪካቸው ተጽፎልናል። የሉቃስ ወንጌል ምዕራፍ 18 ላይ ቀራጩና ያ ፈሪሳዊ አስታወሳችኋቸው? ፈሪሳዊም ራሱን ተመለከተ ይላል፣ ቀራጩም ራሱን ተመለከተ። ግን ሁለቱ ሰዎች ወደ ራሳቸው ሲመለከቱ ራሳቸውን የተመለከቱበት መንገድ ይለያያል። ፈሪሳዊው ራሱን ለመመልከት ያየበት መነጽር ትክክል አይደለም። ምንድን ነው ያለው? በሳምንቱ 2 ቀን እጦማለሁ፣ አስራት በኩራት አወጣለሁ። ይሄ እኮ ጥሩ ነው። አስራት በኩራት አወጣለሁ። ቀጥሎ ምን አለ? አምላክ ሆይ እንደ ሌላው ኃጢአተኛ ስላላደረከኝ አመሰግናለሁ። ምን እያለ ነው? በእግዚአብሔር ፊት ቆሞ ምን እያለ ነው? እኔ ምንድን ነኝ? እኔ ምንድን ነኝ? ፈራችሁት አይደለም? እኔ ምንድን ነኝ? የኔና የእናንተ ጉድ አይደለም? አዎ፣ ስለ ሌላው ስናወራ እኛ ጻድቃን ነን። ስለ ሌላው ስንፈተፍት እኛ ጻድቃን ነን። የሌላውን ኃጢአት ስንገልጥ እኛ ንጹሐን ነን። ታዲያ ከፈሪሳዊው በምን ተለየ? ለዚህ እኮ ነው ጌታችን ጽድቃችሁ ከነሱ ካልበለጠ ወደ እግዚአብሔር መንግስት አትገቡ፣ እንደ ሌላው ኃጢአተኛ ስላላደረከኝ አመሰግናለሁ አለ፣ ኮራ ቀብረር ብሎ። ያ ቀራጩስ ደረቱን እየመታ ጌታ ሆይ እኔ ኃጢአተኛውን ምን አድርገኝ ማረኝ፣ ሰማይን መመልከት እንኳን አግባቢ አይደለም፣ እኔ ኃጢአተኛውን ማረኝ አለ። ወዴት ነው የተመለከተው? ወደ ራስ መመልከት ማለት አሁን ትርጉሙ ገባን። ወደ ራስ መመልከት ማለት የራስን ክፍተት እያዩ ምን ማድረግ ነው? መሙላት፣ ከበደሉ መካስ፣ ከሰረቁ መመለስ፣ ከተዳደፉ መንጻት፣ ከረከሱ መቀደስ። እንደው መድኃኔዓለም ኢየሱስ ክርስቶስ ምስክሬ ነው። ወደ ሌላው በመጠቆም እንኮነናለን እንጂ ምንም የምናገኘው ዋጋ የለም። ሌላውን እናጠፋለን እንጂ የምናተርፈው ምንም ነገር የለም። ሌሎች የበለጠ እንዲጠፉ እናደርጋለን እንጂ ምንም የምናደርገው ነገር የለም። አንድ ነገር ተረዱ። ሌላው ላይ መጠቆም እናቁም። ቤተ ክርስቲያን ፍርድ ቤት አይደለችም፣ ሐኪም ቤት ናት። ቅዱስ ዮሐንስ አፈወርቅ እንደተናገረ ወደ ቤተ ክርስቲያን ሰው የሚመጣው ንስሐ ሊገባ ነው። ወደ ቤተ ክርስቲያን የሚመጣው ሰው እንዲጽናና ነው። እኛ ግን ለምንድን ነው እዚህ ቤተ እግዚአብሔር ቁጭ ብለን ሰዎች የምናጠፋው? በተለይ ትንሽ ስንቆርብ በቃ ቆረብን፣ ሌላው ላይ መፍረድ ነው። እግዚአብሔር እንደው ፈቅዶልን ኃይል ሰጥቶ ንጽህናችንን ጠበቅን። አቤት በሌላው ላይ ስንፈርድ እግዚአብሔር ወዶልን ፈቅዶልን እንዳንፍገመገም አቆምን። አቤት ሌላው ላይ ስንፈርድ። ግን አንድ ነገር ወቁ፣ ሌላው ላይ ስንፈርድ በሌላው ላይ የፈረድነው ፍርድ ማን ላይ ይመጣል? ራሳችን። ሌላውን ሰካራም ብለን ስንጠቁም ራሳችን የጊዜ ጉዳይ ነው። ሌላው ላይ ስንፈርድ ራሳችን ላይ ይመጣል፣ ከኛ አይጠበቅም። ስለዚህ ራሳችንን የምንመለከትበትን መነጽር እናስተካክል። እስቲ አሁን የምናውቀውን ታሪክ አሁንም ልከልስ። አዳም፣ ሔዋን፣ እባብ ታሪካቸውን እናውቃለን አይደል? አዳም ሔዋን ዕፀ በለስ በሉ። ይሄ እኮ የምናውቀው ነገር ነው። አዳም ሲጠየቅ ወዴት ጠቆመ? ወዴት ጠቆመ? ወዴት? እንዲሁ ምን አይነት ድካም ነው! እሷ ናት። ሔዋን ወዴት ጠቆመች? ወዴት? ወደ እባብ።
እባብ ደግሞ አልተጠየቀም እንጂ ቢጠየቅ ምን እንደሚል እግዚአብሔር ይወቀው። እሱ ደግሞ ወይ ሔዋን ላይ ላክክ ነበር። አዳም ሔዋን ላይ ጠቆመ፣ ዳነ በዚህ። ሔዋን እባብ ላይ ጠቆመች፣ ዳነች በዚህ። መጠቋቆም የትም አያደርሰን። ወደ ሌሎች መመልከት ወዴትም አያደርሰን። ለምን በቤተ ክርስቲያን ተመላልሰን መጨረሻ ላይ ለምን እንከስራለን? ኪሳራ እኮ ነው። ሰው ራሱን መመልከት ካቆመ ኪሳራ ነው፣ ይከስራል። ምንም የሚያተርፈው ነገር የለም። ወደ ራስ መመልከት ጥቅሙ ምንድን ነው ካላችሁኝ፣ የመጀመሪያው ጥቅም ምን መሰላችሁ? ክርስቶስ ሲመጣ የሚጠይቀን ለየግላችን ነው አይደል? አይደለም? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር፣ ለእያንዳንዱ እንደምኑ መጠን እንደ ስራው መጠን። ስለዚህ እያንዳንዳችን የሚከፈለን እንደምናችን ነው፣ እንደየስራችን። ያኔ ለምስክርነት ትጠራለህ። እገሌ ላይ ፍረድ ብለህ፣ ሌላው ላይ ተናገር ተብለህ እንደው ትጠየቃለህ? አትጠየቅም። የሚጠየቀው እያንዳንዱ ለራሱ ነው፣ ለራሱ ነው። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ስለዚህ የሚያድነን ምንድን ነው? ወደ ራሳችን መመልከት፣ ወደ ራሳችን ጠልቀን መግባት፣ ንስሐ መግባት። ይሄ ነው የሚያዋጣን። እንደው በቤተ ክርስቲያናችን እኮ ብዙ ታሪኮች አሉ አይደለም? ወደ ራሳቸው ተመልክተው እንደው የሚገርማችሁ ነገር በአጭር ቋንቋ የሌላውን ኃጢአት ማየት ጽድቅ አይደለም። ለምሳሌ የአብርሃምን ታሪክ ስታዩት ዘፍጥረት ምዕራፍ 18 ላይ እግዚአብሔር የሰዶምና የገሞራን ኃጢአት ምን አደረገለት? ገለጠለት። ሲገልጥ ምንድን ነው ያለው? አምላክ ሆይ ሰዶምና ገሞራን ምን አድርግ? ማራቸው፣ ይቅር በላቸው አለ። ይሄ ማለት ወደ ፍርድ አልገባም። ሰዶምና ገሞራ በድለው እንኳን ይቅር በላቸው አለ። አሁን በእኛ ቤት መቆርቆራችን ነው አይደለም? መቆርቆራችን ነው። አንድ አባት ከዚህ በፊት ሲያስተምሩ ሰምቻለሁ። ማን ፈራጅ አረገህ? የግል ሕይወትን በተመለከተ ነው። ስለ ሃይማኖት አትቆርቆር አልተባለም። የቤተ ክርስቲያን ስርዓት ሲናድ ዝም በል አልተባለም። እሱ ሌላ ጉዳይ ነው። የግል ሕይወትን በተመለከተ ግን ምን አለ? ማን ፈራጅ አረገህ እንዳይልህ ልዑል፣ አትረር አትንደድ፣ ሰው ፍርድ ሲያጎድል። ወደ ማን ተመልከት ነው? ባጭር ቋንቋ ወደ ራሴ፣ ወደ ራስ ተመልከት። ወደ ራስ መመልከት ነው እንጂ የሚያዋጣው ወደ ሌላው ማየት ጽድቅም አይደለም። በቤተ ክርስቲያናችን መጽሐፍ ላይ አንድ የተጻፈ ታሪክ አለ። አንድ ወጣኒ ባህታዊ ገና ጀማሪ ነው። ቤት ማን ነው መነኩሴ ነው፣ ይቅርታ። ወደ ምንኩስናው ዓለም እንደተቀላቀለ መቼም መነኮሳት በህብረት ነው የሚኖሩት እንደምታውቁት። መጀመሪያ ቀን ተኛና ምን አየ? እንደ ራእይ ነገር አየ። ከዚያ ወደ አበምኔቱ መጥቶ ምን አላቸው? ጸድቅ ያለው አለ። እንደዛ ፈሪሳዊ ምን አድርግ ያለው? ጸድቅ ያለው። እንዴት አሉት አበምኔቱ። ማታ ሌሊት ተኝቼ በራእይ የዓለምን ሕዝብ ኃጢአት በሙሉ ስመለከት አደርኩ አለ። ምን ስመለከት አደርኩ? የዓለምን ኃጢአት። ምን አሉት አበምኔቱ? ልጄ ሆይ ግድ የለም ዝም ብለህ ጸልይ አሉት። ጸለየ። ሌላ ቀን መጣ። አሁን በቃ አባቴ በቅቻለሁ። እንዴት በቃ? መጀመሪያ ያየኋቸውን ሰዎች ኃጢአት የእግዚአብሔር መልአክ ከሰማይ ወርዶ ኃጢአታቸውን ሲያስተሰርይላቸው አየሁ። አሁንም ግድ የለህም ጸልይ አሉት። ሶስተኛ መጣ። ሶስተኛ ሲመጣ ግን እየሳቀ አይደለም የመጣው። ምን እያደረገ ነው የመጣው? እያለቀሰ መጣ። ምን ሆንክ አሉት። ፊታቸውን ሊያይ እንኳን አልወደደም ይላል። ምን ሆንክ? ኃጢአተኝነቴ በደንብ ታየኝ። እንዴት አሉት። ከልጅነት እስከ እውቀት ከኩተት እስከ ሽበት የሰራሁትን ኃጢአት ጠባቂ መልአኬ አመለከተኝ። የአባት ምን አሉት? የበቃኸው አሁን ነው። የበቃኸው መቼ ነው? መቼ ነው? ምኑን ሲመለከት? ምኑን ሲመለከት? ምኑን ሲመለከት? ታዲያ እንዲህ አይነት ታሪክ ያለበት ቤት ያደግን ሰዎች ራሳችንን መመልከት ለምን አቆምን ነው ጥያቄ። ለምን አቆምን? ችግሩ ምንድን ነው? በሽታው የመጣው ከየት ነው? ከየት ነው? ወደ ራስ መመልከት ነው የሚያጸድቀው። የአባ ሙሴ ጸሊምን ታሪክ ሰምተናል አይደለም? አባ ሙሴ ጸሊም ኢትዮጵያዊ ነው። በግብፅ ገዳማትም ብዙ ኖሯል። ታሪኩ በጣም የሚመስጥ ነው። በአንድ ገዳም ውስጥ አንድ መነኩሴ በደለ፣ ኃጢአት ሰራ። ሊፈርዱበት ተሰበሰቡ። ና ፍረድ አሉት። እሱን ምን ይዞ መጣ ይላል? በቀዳዳ ከረጢት አሸዋ ምን እያደረገ እያንጠባጠበ ምን ማድረግ ነው አሉት። የራሴ ኃጢአት ይኸው እንዲከተለኛል፣ ደግሞ በወንድሜ ላይ ልፈርድ መጥቻለሁ አለ። ይሄ ማለት ምንድን ነው? አባቶቻችን እጅግ ወደ ክብር የበቁት ማንን በማየት ነው? ማንን በማየት ነው? ማንን በማየት ነው? ራሳቸውን በመመልከት፣ ራሳቸውን በማየት፣ ራሳቸውን በመመርመር ነው። ታዲያ መጽሐፍ ከዚህ በላይ ምን ይንገረን?
ልበ አምላክ ክቡር ዳዊት በእውነት ምን ይላሉ ሊቃውንቱ? እንደ ዳዊት እግዚአብሔርን የበደለ የለም፣ እንደ ዳዊት እግዚአብሔርን ያስደሰተ የለም። በማስደሰቱም ምክንያት እግዚአብሔር ምን አለው? እንደ ልቤ የሆነ ፈቃዴን የሚያደርግልኝ የእሴይን ልጅ ዳዊትን አገኘው አለ እግዚአብሔር። ለምንድን ነው እንደ ልቤ የተባለው? ካስታወሳችሁ ስህተት ሰርቶ ነበር አይደለም? አይደለም? ስህተት የሰራውን ስህተት ታውቁታላችሁ። ነቢዩ ናታን መጥቶ ሲነግረው ምን ነበር ያለው? እንዲህ አይነቱ ሰው ካለ ይፈረድበት፣ ይገደል፣ ይወገር አለ አይደል? ወደ ማን ነበር እያየ ያለ? እንዲህ ተደርጓል ናታን መጥቶ፣ ነቢዩ ናታን መጥቶ እንዲህ ተደርጓል በግዛት እንዲህ ተደርጓል ሲለው ምንድን ነው ያለው? እንዲህ አይነቱማ ሰው በግዛቴ ላይ ካለ ዝቅ ብሎ ከእግሩ ከባቱ ከፍ ብሎ ደግሞ ከአንገቱ ምን አድርጉት? ቁረጡት አለ። ምን ነበር ያለው? ወዲያው ንጉሥ ሆይ በራስ ላይ ነው። በእናታችሁ በደንብ እንስማ። በማን ላይ ፈረድክ? አሁን እስቲ ዳዊት በረከቱን ያሳድርብን። የእሱ ንስሐ እኮ ከባድ ንስሐ ነው። በቁመቱ ልክ ጉድጓድ ቆፍሮ ሌሊት ሙሉ አልጋውን በእንባው እያጠበ አይደል? ቅጣቱን ተቀብሎ ቀኖናውን ጨርሶ እግዚአብሔር እንደ ልቤ ብሎ መስክሮለታል። ንስሐው ከልብ ስለነበረ የምናውቀው ታሪክ ነው። ግን ልበ አምላክ ክቡር ዳዊትን መጀመሪያ የጎዳው ምንድን ነው? መጀመሪያ የጎዳው ምንድን ነው? ወዴት ጠቆመ? ወደ ሌላው። ምንድን ነው ያለው? እንዲህ አይነቱ ሰው ካለ ምን ይሆንበት? ይፈረድበት እንዲሁን አለ አይደል? ናታን ግን ወዴት እንዲመለከት አደረገው? ወደ ራሱ። ወደ ራስህ ተመልከት። ይህን ሁሉ ስህተት የሰራው ማን ነው? ራስህ ነህ። የበደልክ ራስህ ነህ። ያጠፋክ ራስህ ነህ። የዘሞትክ ራስህ ነህ። የሰው ነፍስ ያጠፋ ራስህ ነህ። ራስህ ነህ። ወደ ራስህ። ወዲያው ምን አደረገ? ልብሰ መንግስቱን አወለቀ፣ ከዙፋኑ ላይ ወረደ፣ በቁመቱ ልክ ጉድጓድ ቆፈረ፣ ጥቁር ልብስ ከል ልብስ ለበሰ። ከዚያ በኋላ ምን እያለ ጸለየ? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ እኔ ኃጢአቴን አውቃለሁና ሁልጊዜ በፊትህ ነው ኃጢአቴ አለና አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ይቅር በለኝ አለ። ወደ ራሱ ተመለከተ። በቃ አቤቱ በቁጣ አትቅሰፈኝ፣ በመዓትም አትገስጸኝ፣ ድውይ ነኝና አቤቱ ማረኝ። ስለዚህ ሰው ራሱን ሲመለከት ሌላውን ድውይ ማለት ያቆምና ራሱን ምን ይላል? እኔ ድውይ ነኝ ይላል። ሌላውን ሌባ ማለት ያቆምና ራሴ ምንድን ነኝ ይላል? ሌባ ነኝ ይላል። ሌላውን አመንዝራ ማለት ያቆምና ራሱን ምን ይላል? ደግሞ ማንስ ፈራጅ አድርጎ ሾመን እኛን? ማንስ ጠቋሚ አድርጎ ሾመን እኛን? ይሄን እያልኩ ያለሁት በሃይማኖት ጉዳይ ነው። ተረድታችሁኛል ብዬ ተስፋ አደርጋለሁ። የግል ሕይወታችንን በተመለከተ ድክመትን በተመለከተ ሌላው ላይ መፍረድ እናቁም። ብናቆም ይሻለናል። የሚያፈርሰው እንጂ የሚያጸናው ምንም ነገር ስለሌለ በቃ አባቶቻችን ይሄን አስተማሩ። በራስ ላይ ፍረድ። ይኸው በራሱ ላይ ፈረደ፣ ጸደቀ፣ ተቀደሰ፣ ወደ እግዚአብሔር ተመለሰ። ስለዚህ እኛም እግዚአብሔር እንዲታረቀን ወዴት ብንመለከት ነው የሚሻለን? ወዴት ብንመለከት ነው የሚሻለን? አሁን ወደ ሀገርም ብታሰፉት ሀገር ሁሉ እንዲየታወከ ያለው ራሱን ተጠያቂ የሚያደርጋል። እስቲ በቃን ሀገራዊ ንስሐ እንግባ የሚል አለ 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 እንዴ? ሁሉም ወዴት ነው የሚጠቁመው? የሚያስቀኝ ነገር የሞት አይወቀስም ይባላል አይደል? ዛሬ እኮ ሰው እየተራኮተ ያለው ራሱን መመልከት አቁሞ መቃብር በገቡት ነው እየተጣላ ያለው። ወደ እነሱ መጠቆም እንዴት አይነት ነገር ነው ይሄ? እንዴት አይነት ነገር ነው? እስቲ ወደ ራስ መመልከት ነው እኮ የሚሻለው። ወደ ሌላው መጠቆም የትም አያደርሰን። ወደ ራስ፣ ወደ ራስ። መጽሐፍ የሚያስተምረን ይህንን ስለሆነ ጌታችን ኢየሱስ ክርስቶስ ሲመጣም ቅድም ብለናል የሚጠይቀው እያንዳንዳችንን ነው። ስለዚህ ወዴት መመልከት ነው የሚሻለን? ወዴት መመልከት ይሻላል? በሃይማኖት ብትኖሩ ማንን መርምሩ? ማንን መርምሩ? መንገዳችንን እንመርምርና እንፈትሽ፣ ልባችንን ከእጃችን ጋር በሰማይ ወዳለ ወደ እግዚአብሔር እናንሳ። አንድ ነገር ላንሳና ትምህርት እናጠቃላለን አጠር ለማድረግ። እንደው ያቺ በዮሐንስ ወንጌል ምዕራፍ 8 ላይ ያለችው ሴት አሁንም ታሪኳ እናውቃለን፣ ግን በጣም አንድ ልናወጣው የሚገባ እንደው ጉዳይ ስላለ ነው። ምንድን ነው? ይቺ ሴት በእርግጥም አመንዝራለች አይደለም? ግን ጌታችን ምን እንዳደረገው ይዘዋት መጡ ወደ ጌታችን። ይዘዋት ሲመጡ የሚያስቀው ነገር ምንም እንደው በጣም የሚገርመው እኮ የእግዚአብሔርን ስም ይጠራሉ አይደል? ኦሪትን ያነባሉ። እኔ እኮ ርኅራሄ የሚባል ነገር ውስጣቸው የለም። የበደለ ሰው ላይ እንዴት እንዲፈረዳል?
በሰው ቁስል ላይ ጥዝጣዜ እንዴት ይጨመራል? እረ ፈሪሳዊነት ከኛ ይወገድ። እረ ተዉ። እኔ ራሴንም ጭምር ነው የምለው። እግዚአብሔር ነፃ ያውጣን። ከዚህ የበለጠ እኔ ሰይጣን ያለ አይመስለኝም። ወይ ጮሆ አልወጣልን እንጂ እውነት ከዚህ የበለጠ ሰይጣን የለም። ወደ ራስ የማያስመለክት፣ ወደ ሌላው ብቻ እንድንመለከት የሚያደርግ። ይሄው አንቀዋት እያዳፉ አድምተው ይዘዋት መጡ። ያውም በማን ፊት ነው? በእግዚአብሔር ፊት። ምን ትላለህ? ስለዚህ ስታመነዝር አገኘናት አሉ። ቃሉ ራሱ አይቀፍም። ምን ስታደርግ አገኘናት? ምን ስታደርግ አገኘናት? እንዴት አይነት ንግግር ነው! ምንም አላለም ጌታችን። እንደ ውገሯትም አላለም፣ ምክንያት አለው። ተዋትም አላለም፣ ምክንያት አለው። ምን ላይ ነው መጻፍ የጀመረ? መሬት ላይ። ከዚያ ቀና ብሎ ምን አላቸው? ከእናንተ ንጹሕ የሆነ ቢኖር ምን ያደርጋት? ይውገራት። ከእናንተ ምን የሆነ ቢኖር፣ ምን የሆነ ቢኖር። እንዲህ ያለው ጌታችን ሊቃውንቱ እንደሚያስተምሩት ብዙዎቹ እዛ ውስጥ የነበሩት ሰዎች ከማን ጋር አመንዝረዋል? ከእሷ ጋር። አሁን ግን ድንጋይ ይዘው ምን ሊያደርጓት መጡ? ሊወግሯት። ለዚህ ነው ከዚያ ሽምጥጥ እንዳያደርጉ ግንባር ግንባራቸው ላይ ጻፈላቸው። ከዚያ አፍረው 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 ወጡ። ማን ቀረ? ሴቲቱና ጌታችን። ምን አላት ጌታችን? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። አሁን እንደው እውነት እኛ በሴቲቱ ፊት እንሁን፣ ምን ነበር የምንለው? ተደብድበን ተቀጥቅጠን ደምተን እየተፍገመገምን እንኳን መተን ምን ነበር የምንለው? እንዲህ ስንጠየቅ መምህር ሆይ አረ የምንለው ስራቸውን ስለሚያውቁ ይኸው ሹልክ ሹልክ ብለው ሄዱ ነበር የምንለው። አይደል? አይደል የምንለው? እንዲህ ነበር የምንለው። እውነት እንዲህ ነው የምንለው በእርግጠኝነት መናገር። ይህች ሴት ግን ያደረገችውን ስለምታውቅ ደንግጣ ፊቱን እንኳን ሳታይ ምን አለችው? ጌታ ሆይ የፈረደብኝ የለም፣ ወዴትም እንደሄዱ አላውቅም አለ። በሂጂ ወደፊት እንዳትበድይ አላት። አሁን ይህችን ሴት በዚህ ቅጽበት ላይ ነፃ ያወጣት ምንድን ነው? ወደ ማን ነው የተመለከተችው? ወደ ማን ነው? ወደ ማን ነው? ስለዚህ ወዴት ብንጓዝ ነው የሚሻለን? ወዴት ብንጓዝ ነው የሚሻለን? ይሁዳን ለጥፋት የዳረገው ምንድን ነው? ወደ ራሱ መመልከት አለመቻሉ ነው። እግዚአብሔር ለንስሐ ያድርግልን። አሁን መጪው ጊዜ የፍልሰታ ጾም አይደለም? እስቲ ወደ ራሳችን እንግባ፣ ወደ ራሳችን ጠልቀን እንግባ። አሁን ዛሬ ብዙ ሰው በጣም ያስቀኛል። እኔ እሱ እንዳላመነዘረ የሰውን አመንዝራነት ይናገራል። እሱ እንዳልሰረቀ የሰውን ሌብነት ይናገራል። እሱ ጾም እንደማይገድፍ የሰውን ጾም መግደፍ ይናገራል። ምን አይነት ነገር ነው? ያሁን ከቤተ ክርስቲያን ልጆች ይሄ አይጠበቅም። መዳን ከፈለግን፣ ነፃ መውጣት ከፈለግን ወደ ማን እንመልከት? ወደ ማን እንመልከት? ስለዚህ ትልቅ ምን ይባላል? የራሷ አሮባት የሰው ምን ታደርጋለች? የሰው ምን ታደርጋለች? የራሳችን ሕይወት በኃጢአት አላረረም? ንገሩ። የኔም እኮ ጉድ ስለሆነ ነው። አይዟችሁ፣ አንድ ላይ አይደል ያደግነው? አላረረም? በኃጢአት አላረርንም ወይ? በክፋት አላረርንም? አላረርንም? ግን እያማሰልን ያለነው የማንን ነው? የማንን ነው? የሌላውን፣ የሌላውን። ይሄ ደግሞ አያጸድቅም። እግዚአብሔር ወደ ራሳችን ለመመልከት ወደ ራሳችን ተመልክተን ንስሐ ለመግባት ያብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወደ ማን እንመልከት? ጌታችን ወደ ማን ተመልከቱ አለ? ወደ ማን ተመልከቱ? ወደ ማን ተመልከቱ? ወደ ማን ተመልከቱ? የራሳችንን ምሰሶ የሚያክል ኃጢአት አጋድመን ወደ ሌላው ተገቢ ነው? ተገቢ ነው? ተገቢ ነው ወይ? የቀደሙት እኮ ሰውን ነፃ ለማውጣት ራሳቸውን ኃጢአተኛ አድርገው አቅርበዋል። እንደው በተለይ እነዚህ እንደ ማር ይስሐቅ እነ ፊልክስዩስ የመሳሰሉ የቤተ ክርስቲያን መጻሕፍት ብዙ ያስተምሩናል። በእውነት አንድ ሁለት እንደ አሃው ወንድማማቾች ከገዳም ወጥተው ራቁ ይላል። በዚህ ላጠቃልና ወጡ። ከዚያ በኋላ እቺን ሌሊት ሁለታቸውን በየፊናቸው አደሩ። አንዱ ባለበት ቦታ ሲጸልይ አደረ፣ ሲሰግድ አደረ፣ ሲያለቅስ አደረ። አንዱ ደግሞ ሲዞር ድቀት አገኘው፣ ሰይጣን አገኘውና በዝሙት ጣለው። በዝሙት ጣለው። በጣም የሚገርም ታሪክ ነው። ጠዋት ተገናኙ። ያ ምን አለ? ወደዚያ ገዳም አልመለስም። ለምን አለው? አይኔ ስወድቅ ነው ያደርኩት፣ እግዚአብሔርን አሳዝኜዋለሁ። ይሄ ሲጸልይ ያደረው ምን እንዳለው ታውቃላችሁ? ውይ ያንተማ ቀላል ነች፣ እንደው ከጀመረ ይጨርሰኝ፣ ካፈርኩ አይመልሰኝ ከምንል እግዚአብሔር ይቅር ባይ ነው፣ ንስሐችንን ይቀበላል፣ ይቅር ይለናል። ወደ በዓታችን ተመልሰን ተናዘን ንስሐ ለምን አንገባም አሉ። ተመለሱ አይደለም? ታሪኩን ለማሳጠር ያ ሰው ያ አንዱ መነኮስ ባልፈጸመው ወንጀል ሲጸልይ ሲጾም ሲሰግድ አድሮ ምን ሳደርግ ነው ያደርኩት አለ። ሳመነዝር ነው። ማንን ነፃ ለማውጣት? ማንን ነፃ ለማውጣት? ወንድሙን። አይገርምም? ወንድሙን እንዳለ ሄዶ በካህን ፊት እኩል ነው የተናዘዘው። መጀመሪያ እንደውም እሱ ነው የተናዘዘው። ሳመነዝር ነው ያደርኩት፣ ሰክሬ ነው ያደርኩት፣ በኃጢአት ስጎሳቆል ነው ያደርኩት አለ። ለማን ብሎ ነው? ለማን ብሎ ነው? ደከማችሁ አይደል? ለማን ብሎ ነው? ወንድሙን ምን ለማድረግ? ነፃ ለማውጣት። እኛ ብንሆን ምንድን ነው የምናደርገው ነው ጥያቄው። ለእያንዳንዳችሁ የቤት ስራ ይሁን። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወደ ማን ለመመልከት ያብቃን? ወደ ራሳችን።